እሱ ኤላም እንደዚህ አይነት ቪዲዮ መሆኑን ቢያቅ እንደማልሰራው ስለሚያውቅ ይዞሽ አይመጣም በእርግጠኝነት። ስለዚህ እኔ የሰው ህይወት ምናምን
ቆይ አንተ የግድ ታዋቂ ሰው መሆን አለብኝ? ይላቅ እዚህ ጋር ቪዲዮ አንተ እንድትረዳኝ እኔ ታዋቂ ሰው መሆን አለብኝ?
ይኸውልሽ እኔ የሰው ህይወት ማመሰቃቀል
ለአንተ ሴት ሩታ ብቻ ናት። የእነ ሩታ ቪዲዮ ሲሆን ብቻ ነው የምታቀርበው። እኔ እዚህ ጋር አንተን በጣም ስለማከብርህ፣ በጣም የምትሰራቸው ቪዲዮዎች ስለምከታተል፣ ስለ ፍቅር ይገባሃል ብዬ ነው እዚህ ድረስ የመጣሁት።
ቆይ ኤርሚ፣ አሁን እንደዚህ አይደለም፣ ተረጋጊና።
ይኸውልሽ አሁን ይሄ በመጮህ ምናምን የሚደረግ ነገር አይደለም። ስለ ሩታ እኔ ስለ አብርሽ አዎ እሰራለሁ። ስለ ሌሎችም ፍቅርም ገና ወደፊትም እሰራለሁ። ስለ ፍቅረኛ
አይ እኔ መጮህ ፈልጌ አይደለም፣ ግን በቃ እየተረዳኸኝ አይደለም።
እንደዛ አይደለም።
ገብቶሃል አይደል?
ሰላም የይላቅ ቤተሰቦች፣ እንዴት ናችሁ? ዛሬ እንግዲህ በይላቅ ቻናል ነው የመጣሁት ማለት ነው። እቺ አጠገቤ የምታዩት እህታችን እንግዲህ ባሳለፈችው ህይወት ትንሽ በፍቅር ተጎድታለች እና ይላቅን እንዳገናኛት ደውላልኝ አግኝቻታለሁ። ይላቅን ማግኘት የፈለገችው ይላቅ እንደምታውቁት ዩቲዩብ ላይ ስለ ፍቅር ታሪኮች ይሰራልና ታሪኳን በዩቲዩብ እንዲናገርላት ስለፈለገች እኔ እንዳገናኛት አግኝታኛለች ማለት ነው። ይላቅን ደውዬለታለሁ፣ እየመጣ ነው። እንግዲህ እሱ መጥቶ ደግሞ የሚለውን ነገር አብረን እናያለን። ይላቅ ሲመጣ ከእሱ ጋር ደግሞ በደንብ ታወራላችሁ።
እሺ፣ አመሰግናለሁ።
ቤተሰቦች እንግዲህ ይላቅ መጥቷል። ኤርሚ እንግዲህ ያው ታውቂዋለሽ መጥቷል። እንግዲህ በደንብ ፍሬውን ይሻው።
እሺ።
ኤልያስ ይላል።
ይላቅ።
ኤላ ደህና ነህ? አማን ነው? ሰላም ነው?
እሺ ይላቅ እንዴት ነህ?
እንዴት ነሽ? አለን አለን።
ስምሽ ንገሪኝ፣ ተዋወቁ። እሷ እንኳን ታውቃለች።
ሄርሜላ እባላለሁ።
እሺ እኔ ይላቅ እባላለሁ። ያው እሷን ነው ያልከኝ አይደለ?
አዎ እንግዲህ ያው ካሜራ ስለደቀንን ወደ ጉዳያችን እንግባና በስልክ ሰላም
እሺ። ቤተሰብ ቆይ መጀመሪያ ቤተሰቦችን ሰላም ልበል። ያንተ ነው ብለኛል።
አዎ።
ሰላም ቤተሰብ እንዴት ናችሁ? እንግዲህ ኤላ ጠፍቷል። ዛሬ ካሜራ ይዞ ነው የመጣ። ያው የሆነ ታሪክ ልነግርህ ነው ብሎኛል። ሙሉን አልነገረኝም። በስልክ ስለ አንቺ የሆነ ስለ ፍቅር ታሪክ የምታወራው ማውራት ትፈልጋለች እና በአንተ ቻናል እንዲለቀቅ ትፈልጋለች ብሎ አውርቶኛል። ግን ሌላ ነገር ስላላወራኝ መጀመሪያ ወደ ከማስተላለፋችን በፊት አንዳንድ ነገር ስለምታወሪው ነገር ብትነግሪ ደስ ይለኛል።
እሺ መጀመሪያ እዚህ ድረስ ይላቅ ያው ስለመጣህ እና ፈቃደኛ ስለሆንክ አመሰግናለሁ። እና ያው እኔ እዚህ ድረስ የመጣሁት ያው ባጭሩ ፍቅሬን ለማዳን ነው እዚህ ድረስ የመጣሁት። ያው በፍቅር ትንሽ የተጎዳው ስለሆነ እና ያው ለዛ ነው ወደዚህ የመጣሁት።
እሺ ችግር የለውም። ማለት እኔ አሁን ወደ ሚዲያ እንድታቀርብ የምመክርሽ ነገር ለአንቺ ለፍቅርሽን ለማዳን የሚጠቅምሽ ነገር ከሆነ እኔም ምንም ችግር የለውም። እንደ ማንኛውም ሰው ቀርጸን እንለቀዋለን። ለአንቺ በሚዲያ በመውጣትሽ ፍቅርሽ የሚያድንልሽ ከሆነ በእኛ በኩል ምንም ችግር የለውም። ነገር ግን አሁን አንዳንድ ነገር የምትነግሪኝ ፍቅረኛሽ ወይም ደግሞ አንቺ ጋር አሁን አብሮሽ ያልሆነው ሰው ግንኙነታችሁ ምንድን ነው? ሁለታችሁ ተጣልታችሁ ነው ወይንስ ገና እሱ እንደምትወጂው አያውቅም? እንዴት ነው ማለት የነበራችሁ ሁኔታ ምንድን ነው?
እሺ የነበረን ሁኔታ ያው አብረን ብዙ ጊዜ ሆኖናል እና ያው በጣም ብዙ ነገሮችን አሳልፈናል ከእሱ ጋር እና ያው በመሀል ያልጠበቅኩት ነገር ተፈጥሯል እና ያ ነገር እንዴት እንደተፈጠረ አላውቅም። እና እኔ ደግሞ እዚህ ጋር መጥቼ ስሜቴን ስገልጽለትና ያው ትክክለኛ ነገር እንደሆነ ሲያውቅ ወደ እኔ እንዲመጣ ለማድረግ ነው ወደዚህ የመጣሁት ነው።
ተለያይታችሁ ነው ፍቅረኛሞች ነበራችሁ ማለት ነው?
ያው ፍቅረኛሞች ነበርን፣ ግን ያው ፍቅራችን አልተገላለጽንም። አፈቅርሻለሁ፣ አፈቅርሃለሁ አልተባባልንም። ግን ያው እንደዛ አይነት ነገር ነበረ። በመሀል ያልጠበቅኩት ነገር ተፈጠረና ያው ወደ አንተ ጋር ለመምጣት ተገደድኩ ማለት ነው።
እሺ እንደዛ ከሆነ ምንም ችግር የለውም። አሁን እንድታረጋግጭልኝ ፈልገው ነገር ይህን ታሪክሽን ምናምን ማውጣት እንችላለን። ሙሉ ታሪክሽን መነጋገር እንችላለን። ለልጁም ይደርሰዋል ብዬ ተስፋ አደርጋለሁ። ግን እሱ ህይወት አሁን ላይ ህይወት ምናምን አልጀመረም። እኛስ በሚዲያ እንዴት ነው አንቺን ልናግዝሽ የምንችለው?
ያው ልታግዙኝ የምትችሉት እዚህ ጋር መጥቼ ያለኝን ስሜት እርግጠኛ እንደሆነ የምር እንደሆነ ሲገባው ወደ እኔ እንደሚመጣ እርግጠኛ ነኝ። ምክንያቱም እሱም ይወደኛል፣ እንደሚወደኝ አውቃለሁ። አሁን እያሳለፈው ያለው life ፈልጎት አይመስለኝም። ያው ግን ጓደኛ ይዟል ማለት ነው። አዲስ ጓደኛ ይዟል።
አሁን ጓደኛ ይዟል ነው እሱ?
አዎ።
ስለዚህ እሱ የፍቅር ህይወት አለው ማለት ነው።
አዎ ግን እንዳልኩህ ነው።
ይኸውልሽ ሄርሜላ፣ ሄርሜላን ያልሽኝ ስምሽን?
አዎ።
ሄርሜላ፣ አሁን እኔ ልረዳሽ የምችለው አሁን ይሄን አላወቅኩም፣ ፍቅረኛ እንዳለው ወይም የእሱ ህይወት እንደጀመረ አላወቅኩም። እኔ መሰለኝ በመሀላችሁ የሆነ ክፍተት ተፈጥሮ ወይም ደግሞ ገና ማለት እሱን ደግሞ ሊረዳሽ ስላልቻለ ወይም ደግሞ እንዲረዳሽ መስሎኛል እንጂ ፍቅረኛ እያለው ወደ አንቺ ማምጣት ይከብዳል። ፍቅረኛ እያለው ሚዲያ ላይ መውጣትም በጣም risk ነው። አንደኛ ለሱ ህይወት በጣም ከባድ ነው፣ ለአንቺም ደግሞ ሚዲያ ላይ መውጣትሽ እምቢ ነው የሚልሽ፣ ምንም ጥያቄ የለውም። ፍቅረኛ እያለው ሚዲያ ላይ ወጥሽ እንደዛ ምናምን ለአንቺም ጥሩ አይደለም፣ ለሱ ህይወትም ጥሩ አይደለም።
አይ አንተ ያልተረዳኸው ነገር ስላለ ነው። እሱ እንደሚወደኝ አውቃለሁ። እኔ እንደምወደው እርግጠኛ አይደለም እሱ ማለት ነው። እና በዛ ምክንያትም ይመስለኛል ፍቅረኛ ሊይዝ የተገደደው። ስለዚህ ትክክለኛው ስሜቴን እሱ እንዲያቀልኝ እፈልጋለሁ። እኔ እዚህ ጋር ስመጣ ሳወራም የራሴን ስሜት ብቻ ነው የማወራው፣ ማንንም አልበጠብጥም። ግን ያን ስሜቴ እርግጠኛ መሆኑን ወይም እውነት መሆኑን አውቆ እንዲመጣ ነው የምፈልገው ማለት ነው።
ይኸውልሽ አሁን እኔ ማለት ነው እንደዚህ አይነት ነገር ትንሽ ይከብደኛል እውነት ለመናገር፣ ምክንያቱም ይሄ ቀላል ነገር እኮ አይደለም። እንዴ እንዴት ሆኖ ነው?
ይላቅ እዚህ ጋር እኮ አንተ ጋር መጥቼ እዚህ ጋር እንደዚህ አይነት ነገር ስሰራ ለእኔም ቀሎኝ አይደለም።
አይ no፣ ላንቺ ሊቀልሽም ላይቀልሽም ይችላል። ግን የአንቺ ህይወት ብቻ አይደለም እዚህ ጋር ሚዲያ ላይ ሲወጣ የአንቺ ህይወት ላይ ብቻ አይደለም ትኩረት የሚደረገው። እኔ አሁን እንደ አንድ ሰው ዝም ብዬ YouTube channel ስላለኝ ምናምን ብቻ ዝም ብዬ ስለሌላ ሰው እንደዚህ አውርተሽ እንደዚህ አፍቅሮ ፍቅረኛ ጎርቶኝ ከሌላ ሴት ጋር ሆኖ ምናምን ምናምን የሚል ታሪክ
ቀላል ነገሮች ቢሆን እኮ ይላቅ እዚህ ድረስ እንድታግዘኝ አልመጣም ነበር። ገባህ አይደለ? ነገሩ ትንሽ ከበድ ስለሚል እኔ በአካል ላስረዳው ሞክሬ እሱ እውነቴን ስላልመሰለው እዚህ ድረስ መጥቼ ግን ለሱ ያለኝን እውነታ ለአንተ ያለኝን ፍቅር ያው መቼስ እርግጠኛ ነኝ ቪዲዮ ታየዋለህ። ስለዚህ ለአንተ ያለኝን ፍቅር ስነግርህና ስገልጽልህ
ላይለቀቅም እኮ ይችላል። ለምን መሰለሽ አሁን የምትይው ይሄ ካሜራ ስላለ አይደለም። እኔ እያልኩሽ ያለሁት እኔ ፍቅረኛ እያለው እንዴት ላቀርብ እችላለሁ? አንቺ እኮ ቪዲዮሽን ሲያይ ምናምን ሊመለስ ይችላል፣ እንደማፈቅረው ሲያውቅ ሊመጣ ይችላል አልሽ። ፍቅረኛ እያለው እንዴት ይመጣል? እኔ ይሄን ማቅረብ አልችልም።
እሱ እኔን ነው የሚወደው። በቃ እዚህ ድረስ የመጣሁት እኮ ካለ ምክንያት አይደለም። ይላቅ እዚህ ድረስ አንተን አፈላልጌ በሱ በኩል የመጣሁት በቃ እኔ በጣም በሱ እርግጠኛ ስለሆንኩ ነው። ከሷ ይልቅ ደግሞ እኔ ጋር በጣም ብዙ ነገር አሳልፈናል። ስለዚህ
አይሆንም ማለት እኔ ፍቅረኛ ያለው ሰው ላይ አፍቅሬ ያለው እኔ በጣም ነው የምወደው ምናምን ምልሽ አሁን ህይወት ባይኖረው ህይወት እንዴ ህይወት ባይኖረውስ እሺ እኔ አቅርብሽ ችግር የለውም።
ቆይ አንተ እንዴት ስሜት መረዳት ያቅተሃል? በጣም የፍቅር ታሪክ ውስጥ ከባባድ case እንደሚያጋጥም ታውቃለህ አይደለ? እዚህ ጋር ደግሞ ለእርዳታ ስመጣ እኮ ስለከበደኝ ነው። በቃ እውነታውን እንዲያቀልኝ እኔ ማንንም ህይወት የመበጥበጥ አላማ የለኝም። ገባህ? እዚህ ጋር እኔ በጣም እየተጎዳሁ ስለሆነ በቃ እሱ ይሄን ነገር እውነት እንደሆነ እንዲያቀልኝ ስለምፈልግ ብቻ
እውነት እንደሆነ እንዲያውቅልሽ ምናምን ይኸውልሽ ፍቅረኛ ካለው እሱ ብቻ እኮ አይደለም ይሄን ቪዲዮ ማየው እኮ እሱ ፍቅረኛ ታየዋለች። ፍቅረኛዋ ስታይ እሱ ላይ ምን ታንጸባርቃለች? እሱ ኤላም እንደዚህ አይነት ቪዲዮ መሆኑን ቢያቅ እንደማልሰራው ስለሚያውቅ ይዞሽ አይመጣም በእርግጠኝነት። ስለዚህ እኔ የሰው ህይወት ምናምን
ቆይ አንተ የግድ ታዋቂ ሰው መሆን አለብኝ ይላቅ እዚህ ጋር ቪዲዮ እንደ አንተ እንድትረዳኝ እኔ ታዋቂ ሰው መሆን አለብኝ?
ይኸውልሽ እኔ የሰው ህይወት ማመሰቃቀል
ለአንተ ሴት ሩታ ብቻ ናት። የእነ ሩታ ቪዲዮ ሲሆን ብቻ ነው የምታቀርበው። እኔ እዚህ ጋር አንተን በጣም ስለማከብርህ በጣም የምትሰራቸው ቪዲዮዎች ስለምከታተል ስለ ፍቅር ይገባሃል ብዬ ነው እዚህ ድረስ የመጣሁት።
ቆይ ኤርሚ፣ አሁን እንደዚህ አይደለም፣ ተረጋጊና።
ይኸውልሽ አሁን ይሄ በመጮህ ምናምን የሚደረግ ነገር አይደለም። ስለ ሩታ እኔ ስለ አብርሽ አዎ እሰራለሁ፣ ስለ ሌሎችም ፍቅርም ገና ወደፊትም እሰራለሁ። ስለ ፍቅረኛ
አይ እኔ መጮህ ፈልጌ አይደለም፣ ግን በቃ እየተረዳኸኝ አይደለም።
እንደዛ አይደለማ እንዴ! እንዴት ዝም ብለሽ ከረበለው እንዴት ነው ዝም ብለሽ ወስደሽ እዛ ጋር የምትቀላቀይው? እነሱ እኔ ታዋቂ ስለሆንሽ ስላልሆንሽ አይደለም፣ እነሱ just እኔ ቅርበት ስላለኝ ነው ስለነሱ ምሰራ ምናምን ፍቅራቸው እንዲያስተካክሉ ወደ ፍቅራቸው ወደ ቅርባቸው
አይደለም። እዚህ ጋር ይኸውልህ በፍቅር በጣም ብዙ ነገር ያጋጥማል አይደል? አንተ ስትሰራ እኮ ብዙ ነገር ታውቃለህ። እኔ እዚህ ጋር የመጣሁት ካለ ምክንያት አይደለም። በቃ እመነኝ፣ እኔ ማንንም ስም አላነሳም። በቃ ትክክለኛ ስሜቴን ብቻ እንዲያውቅልኝ ነው የምፈልገው። እኔ በቃ ከምታስበው በላይ ስለ እየተጎዳው ስለሆነ ነው።
ይኸውልሽ እኔ ስለ ሩታ ምናምን የሚል እንድትቀላቀይ አልፈልግም። እኔ ስለ አብርሽና ስለ ፍቅር የምሰራቸው ቪዲዮዎች ከእነሱ ጋር ቅርበት ስላለኝ የእነሱ ፍቅር እንዲስተካከል የአብርሽ የሩታም ስለ ፍቅርም ስለ ሌላም ስለ ነጽጌ ምናምን ልሰራ እችላለሁ። አዎ ልክ ነሽ። በቃ እኔ ፍቅር ስለተባለ ነገር ገና ወደፊትም ብዙ እሰራለሁኝ። ያው ኤላም እሱም ስለሚያውቅ ሊሆን ይችላል እሺ ብሎ ያመጣሽ።
ነገር ግን አንቺ የምትይው ጭራሽ ከነሩታ ጋር ምናምን ታገናኘዋለሽ እንዴ? ምንም አይገናኝ ነገር እኮ ነው።
በቃ አንተ ቢያንስ ስለ ፍቅር በቃ ከብዙ ሰው የተሻለ ታውቃለህ አይደለ? በቃ እኔ ማለት ነው እኔ ምንም የሰው እንትን የመበጥበጥ ምናምን ሀሳብ ኖሮኝ አይደለም፣ ግን ደግሞ በቃ እሱ እየተረዳኝ አይደለም። እኔ በቃ የራሴን ስሜት ብቻ ነው እዚህ ጋር ለመግለጽ የመጣሁት። የማንንም ሰው ስም አላነሳም፣ ማንንም አላስገባም። እና እባክህ በቃ እርዳኝ።
እሺ ይኸውልሽ፣ አሁን እኔ እንደዚህ ስሜታዊ እንድትሆኚ ምናምን አይደለም። ይሄ ለሁለታችሁም አይጠቅምም ብዬ ነው፣ ለእሱም ለአንቺም እንጂ እኔ የፍቅር ታሪኬ ምናምን ማቅረብ ፈልጋለሁ ካልሽ ማቅረብ ትችያለሽ። ነገር ግን አሁን የሰው ስም መጥራት፣ የእሱን ስም ሳትጠሪ፣ ለምሳሌ እኔ በጣም የምወደው ሰው አለ ብለሽ ስለ ራስሽ ታሪክ ማውራት ትችያለሽ። ግን የማንንም ሰው ስም መጥራት አትችይም። ከዛ ውጭ ግን እዛ በኋላ ይድረስልኝ ከሱ ካልሽ ይድረስ። እኔ ሌላ ነገር ግን እኔ አልፈልግም። ያው ደስ እንዲላት normal ዝም ብለን
ስም ሳትጠሪ እንዲህ
ስም ሳትጠሪ እንዲህ ነው እንዲህ ነው ብለሽ ማቅረብ ትችያለሽ። እንደዚህ ይሄን ያህል የሚከፋሽ ከሆነ፣ ይሄን ያህል አስፈላጊ ለህይወቴ በጣም ወሳኝ ነው ብለሽ የምታስቢ ከሆነ ምን ችግር የለውም።
እኔ የምፈልገው ይሄን ነው ማለት በቃ እንዳልኩህ።
እሺ ችግር የለውም። አሁን ማለት ነው እኔ አሁን ለእሱ እንዲደርሰው ነው አይደል የፈለግሽ ቪዲዮ?
አዎ።
በአካል ሄደን ብንነግረውስ ወይ እንደው ዝም ብለን ከቪዲዮ ውጭ?
አይደለም፣ በቃ እኔ እኮ በአካል ላስረዳው ሞክሬያለሁ በጣም፣ ግን እሱ በቃ ሁሌም ቀልዴን ነው የሚመስለው። በቃ የምሬ እንደሆነ አላመነኝም። በዛ ነው እዚህ ድረስ
ስለዚህ ለማሳመን ነው አንቺ የምትይው ሚዲያ ላይ ወጥቼ ምን ያክል እንደምወደው እንዲያውቅ ነው።
አዎ።
እሺ ስማ፣ ቪዲዮን ቢያየው ያውቃል ብለሻል፣ ስም ሳትጠሪ።
አዎ።
እሺ ችግር የለውም። ንገሪን እስኪ ለምሳሌ እሱን የት ነው የምታውቂው? መቼ ነው እንደዚህ የጀመራችሁ? በምንስ ተለያያችሁ? የሚለውን ታሪኩን እስኪ ንገሪኝ።
እሺ ያው እንዴት እንደምጀምር አላውቅም። ከዚህ በፊት በእንደዚህ አይነት ነገር ሚዲያ ላይ መጥቼ ወጥቼ ምናምን አላውቅም። እወጣለሁ ብዬ አስቤም አላውቅም። ግን አንተንም እዚህ ጋር ያስቸገርኩ በቃ የመጨረሻ አማራጭ ነው ብዬ ስላሰብኩት ነው። እና ከእሱ ጋር ያው ረዥም አመታቶች አሳልፈናል እና ምንድን ነው የሆነው ማለት በቃ ፍቅራችንን አልተገላለጽንም። የሆነ ማለት አፈቅርሻለሁ ወይም አፈቅርሃለሁ ምናምን አልተባባልንም። እዚህ ጋር ግን ምንድነው በቃ እኔ በጣም ነው የምወደው፣ እሱም እንደሚወደኝ አውቃለሁ፣ በጣም እንደሚወደኝ አውቃለሁ። እና በጣም ብዙ ነገሮችን ካሳለፍን በኋላ ያው እንዳልኩ ያልጠበኩት ነገር ነው የተፈጠረው። እና ምንድን ነው የሆነው፣ እኔ ብዙ እድሎቼን አጥቻለሁ። በሱ በኩልም ያው የሚያጣው ነገር ይኖራል ምናምን። ፍቅረኛ እንደሆነ ነው በጣም ለብሶ የማወራው ምናምን በቃ ማለት አለ ብዬ ነው የማስበው። እና የሆነ ሰዓት እሱ ያው ጓደኛ ያስኳለኝ ማለት ነው። እና አላውቅም የምር እኔን ለማስቀናት ፈልጎ ከሆነ፣ እኔን ለማስቀናት ፈልገ ከሆነ ቪዲዮ እንደምታየው በጣም እርግጠኛ ነኝ። በቃ ማለት እኔ እወድሃለሁ። እኔ እንደዚህ አይነት ነገር ውስጥ መግባት ሳልፈልግ የገባሁት ያው ለአንተ ትክክለኛ ስሜት ስላለኝ ነው። እና በቃ እውነታውን አውቀህ ወደ እኔ እንድትመለስ እፈልጋለሁ። እኔ በጣም እየተጎዳሁ ነው። በቃ ስሜቴን መቆጣጠር የአቃተኝ ነው። ቤተሰቦቼ በጣም እየተጨነቁ ነው ምናምን እና በቃ ብቻ ያለው ነገር እንዲስተካከል እፈልጋለሁ በዚህ ጉዳይ ማለት ነው።
እሺ ቆይ አሁን መጀመሪያ ፍቅረኛሞች ማለት ፍቅር ጀምራችሁ ነበር ወይንስ ዝም ብላችሁ እንዳልሽኝ best friend ብቻ ነበራችሁ?
በቃ ማለት እሱ ከኔ እኔ ከሱ ውጪ ምናምን የምንለው ሰው ማንም ሰው አልነበረም። እኔም በዙሪያዬ ብዙ ሰዎችን የማጣው ለሱ ስል ነበር። እሱም እንደዚያ ያደርግ ነበር ምናምን በቃ ብዙ የፍቅር ወይ ውስጥ ከጌታ ጀምሮ ብዙ ማለት ፍቅር ሊባል በሚችል ደረጃ እያመራን በነበረበት ሰዓት ነው ይሄ ነገር የተፈጠረው። እና ምናልባት ስሜት የላትም ብለህ አስበህ ከሆነ ማለት በቃ በጣም ነው የምወድህ፣ በጣም ነው ትልቅ ስሜት ነው ያለኝ እና እዚህ ድረስ መጥቼ ሳወራ እውነታውን እንዲገባው ነው አሁንም ደጋግሜ የምነግርህ።
እሺ አሁን እኔ የምለው የእኔ ጥያቄ ምን መሰለሽ፣ ጥሩ ነው ለሱ መልዕክት ማስተላለፉ። እሺ እኔ ያልኩት ፍቅረኛዬ ነሽ ብሎሻል እሱ አብራችሁ በቆያችሁበት ጊዜ?
በቀጥታ
በቃላት የተባባልነው ምንም ነገር የለም።
ፍቅረኛሞች ነን የሚል ቃላት ከእናንተ አልነበረም። Just ዝም ብላችሁ ጓደኛሞች ነበራችሁ፣ የተግባባችሁ ነበራችሁ።
ዝም ብለን ጓደኛሞች አልነበርንም።
አይገባኝ። እኔ ልልሽ የፈለግኩ ከፍቅረኛ mood ውጭ ያለ ሆኖ best friend ኦች እኮ አሉ። በጣም ብዙ ሰዎች ጓደኛሞች ሆኖ የሆነ እንደ ፍቅረኛሞች አይነት የሚታዩ አሉ። እንደዛ ልትሆኑ ትችላላችሁ። ግን ሄርሜላ የኔ ፍቅረኛ ናት ብሎሽ ያውቃል? ወይም ደግሞ አንቺ የኔ ፍቅረኛ ነህ ብለሽ ታውቂያለሽ? እሱን
ፍቅራችሁን ተገላልጻችሁ ታውቃላችሁ?
ፍቅር እኮ ማለት ምልሽ ፍቅር እኮ የሚገለጽበት መንገድ አለ አይደለም? ያ መንገድ ተገላልጻችሁ ነበር ወይ ነው የኔ ጥያቄ።
መጀመሪያም እንደነገርኩ እንደዚህ አይነት ነገር የቃላት ወሬ ምናምን አልነበረንም። ግን በቃ ፍቅረኛሞች ነን የሚል ነገር ነው የቀረው። ማለት ብዙ ጊዜ ካየህ አይደለንም ብለው ፍቅረኛሞች እንደሚሆኑ አይነት ፍቅረኛሞች ነበር። ማለት ይሄ ድብቅ ፍቅር እንደምትለው አይነት ነበር
መሰለሽ። አሁን በእሱም መፍረድ የማይቻለው ፍቅረኛሞች ነን ካላልሽ፣ አንድ ሰው ፍቅረኛሞች ነን ካላለ ፍቅረኛሞች ላይሆን ይችላል። ምናልባት ስሜት እኮ ሊኖር ይችላል። አንቺ እኮ አታውቂም። ከእሱ ሊኖርም ላይኖርም ይችላል። እርግጠኛ መሆን
አይ እርግጠኛ ነኝ፣ እንደሚወደኝ በጣም እርግጠኛ ነኝ።
እንዴት እርግጠኛ?
አይ እርግጠኛማ እንደዛ ቢሆን ሌላ ፍቅረኛ ይዛል እንዴ?
እንዴት እርግጠኛ ልትሆኝ ትችላለሽ?
የሰው ልጅ እኮ በአፉ ግዴታ አንዳንድ ሰው እኮ እወዳችኋለሁ ብሎም ላይወዳችሁ ይችላል አይደለ? እኔ ደግሞ ከአፉ በላይ በተግባሩ በጣም እንደሚወደኝ አውቃለሁ።
ይኸውልሽ አንቺ አፍቅረሽው በአንቺ እርግጠኛ መሆን ትችላለሽ፣ ችግር የለው ይቻላል። እሱ ግን እሱ ፍቅረኛ አንቺን ቢወድሽ አሁን ይሄ የምልሽ አንቺ ስሜት ለመጉዳት ምናምን አይደለም። ግን አንቺን ቢወድሽ ወይም ቢያፈቅርሽ ኑሮ ሲጀመርም ሌላ ፍቅረኛም ቢይዛል ብዬ አላስብም። ግን አንቺ ስለምታፈቅሪው እና በጣም ስለቀረበሽ ምናልባት የሚያፈቅርሽ መስሎ ተሰምቶሽ ሊሆን ይችላል።
አይደለም፣ በቃ እነሱ በጣም ብዙ ነገር አሳልፈናል። በጣም ብዙ ነገር ማለት ነው። እና በጣም እዚህ ጋር እርግጠኛ ሆኜ የምነግርህ ነገር ለእሷ ስሜት የለውም። በቃ በጣም ብዙ ነገር ስላሳለፍን ስለማውቀው ነው እዚህ ጋር መጥቼ ለአንተም የማወራህ ያለሁት። እንደሚወደኝ እርግጠኛ ነኝ።
እንግዲህ የቻናል ቤተሰቦች ሄርሜላ መጣ የተወሰነ መልእክት ለማስተላለፍ ሞክራለች። የሄርሜላ ተፈቃሪ ልጅ እንግዲህ ሄርሜላን treat እንድታደርጋት እኛ መልእክት ማስተላለፍ እንፈልጋለን። እንግዲህ ያለህበትን ህይወት ስለነገረችን ያው ትንሽ ከባድ ነው፣ ተረዳት ለማለት ትንሽ ከብደኛል፣ እንደዛ ማለት አልችልም። ነገር ግን ልጅቱ treat አድርገህ ወደ ራሷ እንድትመለስ ብታግዛት ደስ ይለኛል።
እንደሚወደኝ አውቃለሁ ማለቴ ስላቋረጥኩ ይቅርታ።
መልእክት እያስተላለፍኩ ነው። እሱ ችግር የለውም፣ ምንም ችግር የለውም። እንደሚወደኝ አውቃለሁ ብለሻል። እኔ ግን እንደ ሰው ፍቅረኛ ስላለው እሱ አግኝቶ treat ቢያደርግሽ የሚለው መልእክት ነው ማስተላለፍ ፈልገው። ያም ደግሞ ቪዲዮውን ካየው ነው ያየዋል ብዬ ተስፋ አድርጋለሁ።
አዎ የሚዲያ ሰው ነው፣ ቪዲዮውን ያየዋል። እና ደግሞ እዚህ ጋር መጥቼ ስለተናገርኩም በጣም ደስ ብሎኛል። ማለት በቃ ፍቅሬን ስገልጽለት ትክክለኛ መሆኑን ሲያውቅ ወደ እኔ እንደሚመጣ እርግጠኛ ነኝ ነው።
Okay፣ የሚዲያ ሰው ነው አልሽኝ።
YouTuber ነው። አዎ።
የምናውቀው ሰው ነው፣ ይታወቃል። ታዋቂ ነው።
አዎ ታዋቂ YouTuber ነው።
ታዋቂ ነው። እሺ ማን ነው ታዲያ እሱ?
ቅድም እኮ ቪዲዮ ላይ ስም አትጥሪ ምናምን ስላለች።
እሺ ችግር የለውም፣ ስም አትጥሪ፣ ችግር የለውም።
እሺ
ለእኛ እንግዲህ ከነገርሽን ትነግርኛለሽ ፈቃደኛ ካልሆንሽ ግን ማለት ከቪዲዮ ውጭ ካልሆነ ግን ምንም ችግር የለውም። አሁን ይሄን ከአንቺ ሀሳብ እንድታወጪው እፈልጋለሁ። ይሄ ቪዲዮውን ሰምተህ ወደ እኔ ትመጣለህ ምናምን የሚለውን እኔ አልስማማበትም። እኔ አልስማማበትም ሳይሆን አጉል ተስፋ፣ እንደዛ አይነት ተስፋ እንዳታደርጊ። ቪዲዮ ስለተቀረጸ ብቻ እኛ ሚዲያ ላይ ስላወጣ ነው ብቻ ፍቅረኛውን ትቶ ከኔ ጋር ይሆናል የሚል ተስፋ አእምሮሽ ላይ እንዳታደርጊ። እኔም እንደዛ ይሆናል የሚል ግምትም የለኝም፣ እንዲሆንም እኔ ፍላጎቱም የለኝም።
አንተ ብቻ ቪዲዮ ተባበረኝ እንጂ ለሱ ችግር የለውም።
ግን
በቃ እኔ እርግጠኛ ሲደርስ አንተን ያስቸገርኩ
ተስፋ ይኸውልሽ ምነግርሽ ማለት ነው። አሁን እኔ እዚህ ጋር ሚዲያ ላይ ለተለቀሽ በዚህ በእኔ ቻናል ምክንያት ሌላ ጉዳት እንዳይደርስብሽ ነው እያስጠነቀቅኩሽ ያለሁት። በቃ ከእኔ የምነግርሽ ነገር ከዚህ ቪዲዮ መውጣት በኋላ ለአንቺ የሚጠቅምሽ ነገር ያለ ብዬ ማስበው ነገር አንድ ነገር ምናልባት ልጁ መጎዳትሽን እዚህ አደባባይ እስከ መውጣት ድረስ ያደረሰሽ ነገር ምን ያህል እንደተጎዳሽ ተረድቶሽ እሱ treat ያደርግሻል፣ አይዞሽ በቃ ሁሉም ያልፋል እንዲልሽ አግኝቶ treat እንዲያረግሽ ሲሆን ሲሆን ከፍቅረኛው ጋር አስተዋውቆ አንቺን treat እንዲያረግሽ ነው እንጂ እኔ የምመክረው የምትጠብቂውም እንድትጠብቂ የምፈልገውም ይሄን ነው እንጂ ፍቅረኛውን ጥሎ ወደ እኔ ይመጣል ምናምን የሚለውን ሀሳብ አእምሮሽ ውስጥ አስወጪው። እሺ፣ እንደኔ እንደ ወንድም የምመክርሽ። አይ እኔ የማስበው ነገር አለ የምትይው ነገር ካለ እሺ አላቅም፣ ግን ይሄን በእኔ ሚዲያ እስከወጣ ድረስ ይሄን ተስፋሽን እንደዚህ አይነት ተስፋ እንዳታደርጊ።
አይ እንዳልኩ ነው። በቃ ይሄን ቪዲዮ ብቻ አንተ ተባበረኝ። በጣም እርግጠኛ ነኝ እሱ ወደ እኔ ተመልሶ አንተ ቻናል ጋር ሁለታችንም አብረን እንደምንቀር በቃ እና በጣም ደስ ብሎኛል። በቃ በጣም ስሜቴን ያቀለልከው የእውነት በጣም ነው የማመሰግነው። እዚህ ድረስ መጥቼ ስናገር በቃ የሆነ ነገር የቀለለ ነው የመሰለኝ።
ሄርሜላ፣ ይሄን ያህል ተስፋ ባታደርጊ ጥሩ ነው።
አሁን እኔም ይሄን ቪዲዮ የምለቀውም በነገራችን ላይ ካመንሽልኝ ነው እንጂ ዝም ብለሽ ይመጣል የሚለውን ተስፋ ይዘሽ ራሱ እኔ ለመልቀቅ ፈቃደኛ አልሆንም።
በጣም ተስፋ እያደረግሽ ነው።
እኔ ይህን ቪዲዮ የምለቀው እንደዚህ አይነት ተስፋ ይመጣል የሚል ተስፋ እንዲኖርሽ ሳይሆን እንግዲህ ልጁ ይህን ቪዲዮ አይቶ መቼም ጓደኛሽ ነው፣ በፊትም ቢሆን normal best friend ሽም ቢሆን ግን ፍቅረኛ እያለው ከአንቺ ጋር ሊሆን እንደማይችል እርግጠኛ ነኝ። ነገር ግን አግኝቶሽ treat እንዲያረግሽ፣ እንደውም አለፍ ሲልም ከፍቅረኛው ጋር ማስተዋወቆሽ ምናምን አይዞሽ ምናምን በቃ የራስሽን ህይወት እንድትጀምሪ treat እንዲያደርግሽ ሊያደርግ ይችላል እንጂ ቪዲዮ ስላየ ብቻ፣ አንቺ አደባባይ ላይ ስለወጣሽ ብቻ ዝም ብሎ መጥቶ የአንቺ ፍቅረኛ ሊሆናል ማለት አይደለም። በቃ ይህን ተስፋሽን ከአንቺ አውጪው። በቃ ይሄን ነው እኔ ልመክርሽ ፈልገው። በዚህ ከተስማማን ቪዲዮ መለቀቅ ይችላል።
እሺ፣ ይሄ ለእኔ ማለት አንድ ነገር ነው። መገናኝ አግኝቶ treat ሊያደርገኝም ከሞከረ ማለት ሀሳቡንም አውቅበታለሁ። ስለዚህ በቃ ይሄ ለእኔ አንድ ነገር
አዎ፣ በቃ በዚህ ይሄ ይጠቅምሻል። በቃ እንግዲህ የሄርሜላ ተፈቃሪ አግኝተህ treat እንድታደርጋት በእኛም በዩቱባችንም ስም እንጠይቃለን። በቻናላችን audience ኦችም ስም እንጠይቃለን። አግኝተህ treat አድርጋት። ፍቅረኛ እንዳለ አውቀናል፣ ሰምተናል። ምንም እንደዚህ አይነት ነገር ውስጥ ግባ የሚል እኛ አንድ መልእክት አናስተላልፍም።
አናስገድድም።
Treat just treat አድርጋት። ጓደኛህም ስለሆነች እምቢ አትልም በእርግጠኝነት። ያው ግን ምን ያህል እንደምትወድህ ለመግለጽ ነው ሚዲያ ላይ የወጣችው። አግኝታችሁ ተገናኝታችሁ እንደምታወሩ ተስፋ እናደርጋለን። መልካም እድል ብለናል። እኛ የምናግዝሽ ነገር ካለ በማንኛውም ነገር ኤላም አለ እኔም አለሁ።
ይቅናሽ እንጂ።
ምንም ችግር የለውም፣ እንዳትሳቀቂ።
እሺ፣ አመሰግናለሁ። አንተንም እዚህ ድረስ አድክሜ ያለው በጣም ነው የማመሰግነው ሁለታችሁንም።
ኧረ ምንም ችግር
እሺ፣ የቻናላችን ቤተሰቦች መልካም ጊዜ ብለናል። እናመሰግናለን።